ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ሰላም፣ እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን። በተወዳጁ ብስራት ኤፍኤም 101.1 የዕለተ ሰኞ የብስራት ስፖርት ፕሮግራማችን ተጀምሯል። በቴክኒኩ ደግሞ ህይወት አሰፋ አለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ ዘላለም ሙላቱ። እስከ 5 ሰዓት ድረስ አብረን እንቆያለን። መንሱር እንደምን አረፈድክ?
እንዴት ነህ? ሰላም ነው?
ሰላም ነው አለን ይመስገን፣ ደህና ነኝ ይመስገን።
ደህና አረፈድክ? እንደምን አረፈዳችሁ ውድ አድማጮቻችን። ዛሬ ሐምሌ 22 ነው። በሀገር አቀፍ ደረጃ እንግዲህ የችግኝ ተከላ ቅስቀሳ ሲደረግ ስለነበር ዛሬ ሁሉም ችግኝ እየተከለ ነው የሚገኘው። ይሄ ነገር ፖለቲካ አይደለም፣ በጣም ጠቃሚ ነገር ስለሆነ ብስራት ስፖርትን የሚደግፈው ነው። ለሀገራችን ለመጪው ትውልድም የምናስተላልፋት ሀገር ለኑሮ ምቹ የሆነች፣ የአየር ሁኔታ ያልተዛባ፣ አረንጓዴና ንጹህ እንድትሆን ነው የሁላችንም ምኞትና ይሄ የዛሬው ዘመቻ ታሳቢ በማድረግ ከዛሬ ፕሮግራማችን እግር ኳስ ከዚሁ ከአካባቢ ጥበቃ ጋር ባለው ትስስር አንድ ፕሮግራም እናቀርብላችኋለን። ይሄ ፕሮግራም መረጃ ነው የሚሰጠው፣ ግን ብዙ አስገራሚና እንደገና ደግሞ የሚያስደንቁ ነገሮች አሉት፣ የሚያስተምሩ ነገሮችም ይዟል። በእንግሊዝ ሀገር አራተኛው ዲቪዚዮን ውስጥ አንድ professional ክለብ አለ፣ ፎሬስት ግሪን ሮቨርስ ይባላል። ከሌሎች ክለቦች የሚለየው ሁሉ ነገሩ green ነው፣ ማለት ከካርቦን ልቀት ነፃ የሆነ እግር ኳስ ክለብ ተብሎ በተባበሩት መንግስታትና እንዲሁም በፊፋ እውቅና የተሰጠው። ከሌሎች ክለቦች እንዴት እንደሚለይ በአካባቢ ጥበቃና ራሱ professional ክለብ ነውና ውድድሩም ሲያደርግ ሌላ ነገር ተፈጥሯዊ ከሆነ ነገሩ ውጪ ሳይጠቀም ነው ከአመት አመት ከ season season የሚሻገረው። ብዙ አድናቆት ያገኘ ክለብ ነው ፎሬስት ግሪን ሮቨርስ። ስለሱ እንነግራችኋለን። በተጨማሪ ደግሞ ስለ አንድ ዝነኛ ዛፍ፣ እዚሁ እግር ኳስ ሜዳ ላይ የሚገኝ አንድ የኢስቶኒያ ዝነኛ ዛፍ አለ። ስለሱም አንድ ነገር እንላችኋለን። ይህ ዛፍ የዛፎች ባሎንዶር ካልነው የ2015 የአውሮፓ ኮከቡ ዛፍ ተብሎ ተመርጧል። ለምንድን ነው? እጅግ በጣም ጥንታዊ ዛፍ ለምን እንደሆነ፣ ለምን እስከ እግር ኳስ ጋር ተገናኘ፣ እሱንም እንነግራችኋለን። ከዛ ውጪ ግን የፕሮግራሙ የቀረው ክፍል ወደ ስፔን ላሊጋ ይሄዳል። በስፔን ላሊጋ ይሄ ክረምት ላይ አሁን ልብ ብለህ ከሆነ የተጫዋቾች ዝውውር በጣም የጦፈበት ሊግ ሆኗል። እንዲያውም ከ1 ቢሊዮን ዩሮ በላይ አውጥተዋል ክለቦች እስካሁን ድረስ። አሁንም ሪያል ማድሪድ ገና ገዝቶ የጨረሰ አይመስልም። በቅድመ ውድድር ዘመን ዝግጅት ጨዋታ ላይ በአትሌቲኮ ማድሪድ 7 ተቆጥሮበት ከተሸነፈ በኋላ በተለይ በራሳቸው በማድሪድ ደጋፊዎች ዚነዲን ዚዳን በ Christmas በፈረንጆቹ ገና ይሰናበታል እያሉ ሁሉ እያሟረቱበት ይገኛል። አትሌቲኮ ግን እየታደሰ ነው የሚገኘው። ላለፉት ዓመታት በዲዬጎ ሲሞኔ ቡድን ውስጥ ጠንካራ የምንላቸው ተጫዋቾች፣ ትልልቅ የነበሩት ከዋክብት ሁሉ አሁን ክለቡን ለቀው እየወጡ በአዳዲስ ወጣቶች እየተተኩ ነው የሚገኙት። የስፔን ላሊጋ የተጫዋቾች ዝውውር ጉዳይ ዛሬ እንመለከተዋለን። የአትሌቲኮ ማድሪድን መታደስ። እንግዲህ ጊዜ ካለን ደግሞ ሌሎችም ርዕሶች ይኖሩናል። ግን እናንተ ከምትልኳቸው አስተያየቶች ተነስተን ደግሞ ብዙ ማብራሪያ የሚፈልግ ነገር ሊኖር ስለሚችል ቃል ባንገባ ነው የሚሻለው። በፌስቡክ ገጻችን ከ158,600 በላይ like ባለው በኩል አሁን የቴሌግራም ቻነላችን እያስተዋወቅን ስለሆነ ውድ አድማጮቻችን ከፌስቡክ የበለጠ ቴሌግራም ለመጠቀም ቀላል ስለሆነ በዛ ላይ የምንጭናቸውን ታሪኮችን እንድታነቡ ባሻችሁ ሰዓት በተመቻችሁ ጊዜ ማለት ነው እንድታነቡ እንጋብዛችኋለን። ትላንትና የሊዮኔል ሜሲ ቤተሰቦችን ልፋት የሚል ከአንድ ታሪክ አንድ ክፍል አቅርበን ነበርና በይቀጥላል ትተነዋል። ረቡዕ ነው የሚቀጥለው። ዛሬ ከሰዓት ደግሞ አመሻሹ ላይ ደግሞ የክሪስቲያኖ ሮናልዶ አንድ ታሪክ እንደዚህ ይጻፋል። ከአንድ ረጅም ታሪክ የመጀመሪያው ክፍል ማለት ነው። እሱም ሐሙስ ሁለተኛው ክፍል ይቀጥላል ማለት ነው። ነገ ደግሞ ሌላ ተጫዋች ላይ እንደዚህ እያደረገን እንሄዳለን። ይሄ ብቻ ሳይሆን ግን ይሄ ቴሌግራም ቻነል ሌሎችም የእግር ኳስ መረጃዎች ስንል በጣም አስፈላጊ ጠቃሚ ናቸው የምንላቸውን እዛ ላይም ስለ በየዕለቱ ስለምናስቀምጥ እናንተም join በሉና ወይም follow በሉና ተከተሉን። ያልተከተላችሁ በዚህ በኩል ደግሞ መልእክታችሁን መላክ ለምትፈልጉት ደግሞ በፌስቡክ ገጻችን inbox አድርጉልን። ስለዚህ ብዙ መንሱር አብዱልቀኒዎች፣ ብዙ ብስራት ስፖርቶች በሐሰተኛ ስለተከፈቱ እናንተ ማድረግ ያለባችሁ እዚህ ፌስቡክ ገጽ ላይ ገብታችሁ link ኡ ተቀምጧልና ያንን link ተጭናችሁ ቀጥታ መግባት። ይሄ ምንም የማያከራክር ነው። ማረጋገጫው በሬዲዮ ፕሮግራሙ ላይ ማረጋገጫ ስሙ ስለሚል ይኸው ማረጋገጫውን እየነገርናችሁ ነው። ከ158,600 በላይ like ባለው ገጽ link ኡን ታገኛላችሁ። እንዲያውም በጥቂቱ ታሪክ ተጽፏል። በጥቂቱ የዚህን ዝርዝር ግን እዛ ቴሌግራም ላይ አንብቡ የሚል link ተቀምጧልና እሱን click አድርጋችሁ join አድርጉ። አሁን ከ10,000 በላይ የዚሁ ቻነል ተከታዮች አግኝተናልና በየደቂቃው ቁጥሩ እየጨመረ ስለሚሄድ ይሄንን ታሳቢ አድርጉና እንቀጥል። በፌስቡክ በኩል ከተላኩልን መልእክቶች አንዱ ሚኪ አፈወርቅ የተባለ አድማጫችን የላከውን እናንብብ እስቲ። ሰላምታ ያቀርባል አድማጫችን። ኃይለ እግዚአብሔር እባላለሁ። ከ6 ኪሎ ነው የምጽፈው። ዘወትር የፕሮግራማችሁ ተከታታይ ነኝ። ጥሎብኝ እግር ኳስ በጣም እወዳለሁ። የእንግሊዝ ፕሪሚየር ሊግ ይበልጥ እከታተለዋለሁ። የማንቸስተር ዩናይትድ ደጋፊ ነኝ። ከ1986 እስከ 1995 ዓመተ ምህረት የሀገር ውስጥ እግር ኳስ ተመልካች ነበርኩ። ለመጨረሻ ጊዜ ስቴዲየም የገባሁት ከ17 ዓመት በፊት ነው። ያኔ ሲጫወቱ የነበሩ ዛሬም ድረስ የሚጫወቱ ተጫዋቾች መኖራቸው እጅጉን ይገርመኛል። እግር ኳሳችን ምን ደረጃ ላይ እንዳለም የሚያሳይም ይመስለኛል። እግር ኳሳችን በጣም ታሟል። መታመሙን የሚያውቅ ወይም የሚያምን፣ መድኃኒቱን በተገቢ ሁኔታ የተረዳ መሪ ወይም አስተዳዳሪ ያሻዋል። በሽታው ምንድን ነው? ይሄ የምር የሆነ ውይይት፣ ኮስታራ ንግግር የሚጠይቅ ጉዳይ ይመስለኛል። በተለመደው መንገድ መጓዛችንን ትተን አዲስ መድኃኒት ወይም አዲስ መንገድ መፈለግ ይኖርብናል። በተመሳሳይ መንገድ እየተጓዝን ለእግር ኳሳችን የተለየ ውጤት የምንጠብቅ ከሆነ ሞኝነት ይመስለኛል። እንደ አንድ ኢትዮጵያዊ አሁን ያለንበት የእግር ኳስ ችግር በጣም ይሰማኛል። በወር ከደሞዜ 1700 ብር ከ58 ሳንቲም የስራ ግብር ይቆረጥብኛል። በቀጥታም ሆነ በተዘዋዋሪ ለተጫዋቾች የኔ ገንዘብ ይደርሳቸዋል። ይሄንን ያውቁት ይሆን? ፌዴሬሽኑማ ቢሆን ለቁጣ ማብረጃ መግለጫና ንግግር ማድረጉን ትቶ በአስቸኳይ ውሳኔ ቢለቅ የሚል እምነት አለኝ። በአጠቃላይ አሁን የታዩ ችግሮች የማይፈቱ ሆነው አይደለም፣ ግን ሁነኛ ሰዎች ያስፈልጉናል። መድኃኒቱ ምንድነው ብሎ ቀን ከሌት የሚለፋ ቁርጠኛ የሆነ ሰው ያስፈልገናል። ከአንድ አቅጣጫ ሳይሆን ከተለያዩ ሁሉን ያቀፉ ባለሙያዎችን ፈልገን መፍትሄ መሻት ይኖርብናል ብሎናል አድማጫችን። እንግዲህ ከዚህ አስተያየት ብዙዎቹ ተደጋግመው የተነገሩ ሊሆኑ ይችላሉ፣ ግን አንድ ነገር ላይ ማስመር ግን ተገቢ ነው። በወር ከደሞዜ 1700 ብር ከ58 የስራ ግብር ይቆረጥብኛል። ተጫዋቾች ይሄን ያውቁት ይሆን? የእግር ኳስ ኃላፊዎች ይሄን ያውቁት ይሆን? ፌዴሬሽኑ ይሄን ያውቅ ይሆን? ይላል አድማጫችን። ምክንያቱም አብዛኛዎቹ ክለቦቻችን የከነማ ክለቦች ስለሆኑ የከነማ ክለቦች ደግሞ በጀታቸውን የሚያገኙት ከታክስ ከፋዩ ህዝብ ነው። የታክስ ከፋዩን ህዝብ ገንዘብ ነው በአግባቡ አልተጠቀምንበትም የምንል እና ይህ ዜጋ አሁን ኃይለ እግዚአብሔር ግዴታውን ተወጥቷል፣ ታክሱን ይከፍላል። ግን ታክሱ ደግሞ ተገቢ ቦታ እንዲውል ነው የሚፈልገው። አለበለዚያ በእግር ኳስ ያልሆነ ቦታ ላይ የሚውል ከሆነ ደግሞ ተገቢ አይደለም። እንዲህ አይነት ጥያቄዎች ነው አሁን መነሳት ያለባቸው በደንብ በአግባቡ እየተጠቀምንበት ነው ወይ ይህን የታክስ ከፋይ ህዝብ ለገንዘብ ለእግር ኳሱ የሚውለውን ማለት ነው። አለበለዚያ ግን በዚህ ሁኔታ የሚያፈርሰው ነገር ብዙ ነው የሚለው ነገር በጣም ነው የሚያስማማኝ። ለሌሎች ልማታዊ የሆኑ ለህዝብ ማህበረሰባዊ ጥቅሞች ቢውል ይሻላል እግር ኳስን በአግባቡ ካልተጠቀምንበት የሚለው ነገር ነው ጠቃሚ ነገር። ልክ እንደዚሁ አድማጮቻችን መልእክቶቻችሁን ልታደርሱን ትችላላችሁ። እስከ 5 ሰዓት ድረስ እንቆያለን አብረን። እንግዲህ ከእረፍቱ በኋላ የፎሬስት ግሪን ሮቨርስ እና የአውሮፓ ዝነኛውን ዛፍ ታሪክን እነግራችሁ።
ጥሩ አድማጮቻችን፣ ብስራት ስፖርትን በያላችሁበት ስለምታደምጡ ከልብ እናመሰግናለን። ካፍታ ቆይታ በኋላ እንመለሳለን። አድማጮቻችን ከአጋሮቻችን መልእክት በኋላ ተመልሰናል። ብስራት ስፖርት ነው በተወዳጁ ብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ የምትገኙት። እንግዲህ ሀገራችን አረንጓዴና ለምለም ለማድረግ ከኛ ውጪ ሌላ ማንም የለምና ዛሬ የተጀመረው ደግሞ እንቅስቃሴ ኢትዮጵያን የለማች ለማድረግ እንግዲህ 200 ሚሊዮን ችግኞች ለመትከል ታቅዷል። ይህን ለማሳካትም እንግዲህ ሁላችንም ኃላፊነት አለብን። ብስራት ስፖርትም ይህን ዓላማ ይደግፋል። በያላችሁበት እንግዲህ ይህንን ብስራት ስፖርትን እያደመጣችሁ ያው ይህንን ደግሞ ተግባራዊ ለማድረግ ሁላችንም በየተሰማራንበት ሙያ ማከናወን አለብን ብለን እናስባለን። ወደ ቀዳሚ ጉዳያችን እንለፍ እስኪ። ከዚሁ ጋር የተያያዘ ፎረስት ግሪን ሮቨርስ እና የአውሮፓው ዝነኛው ዛፍን በተመለከተ እንንገራችሁ እስኪ።
አዎ፣ ከዛ በፊት አድማጮቻችን መልእክቶችን አሁን ስትልኩልን ብዙዎቻችሁ ስለ ኒኮላ ፔፔ እየጠየቃችሁ ነው። የትላንትናውን ፕሮግራም አላዳመጣችሁም። ትላንትና ከአንድ ሰዓት በላይ ትንተና ተሰርቶበታል። የአርሰናል እና የኒኮላ ፔፔ ጉዳይ፣ አርሰናል እንዴት ነው ወደ ኒኮላ ፔፔ ፊቱን ያዞረው? ዝውውሩስ ሊሆን ይችላል ወይ? ዝውውሩ ከተፈጸመስ አርሰናል ምን አይነት ስልት ይጠቀም ይሆን 2019-20 ላይ? በተጨማሪም ደግሞ ኡናይ ኤምሪ አሁን ካመጧቸው ሌሎች ተጫዋቾች ጋር ይህንን ተጫዋች እንዴት ነው የሚያቀናጁት? በጣም ሰፊ የአንድ ሰዓት ትንተና የትላንትናው የእሁዱ ፕሮግራም ላይ ቀርቧል እና ምንም አዲስ ነገር የለውም።
የእሁድ ፕሮግራማችን ላይ
ከዛ ወዲህ አዲስ ነገር አለ ከተባለ ራሳቸው ኡናይ ኤምሪ ድርድሩ እየተደረገ መሆኑን ማመናቸው ነው በይፋ በቃ። ስለዚህ ዛሬ ከስቱዲዮ ስንወጣ በቴሌግራም ቻነላችን ላይ የትላንትናውን ትንተና ስለምንጭነው ከቴሌግራም ቻነላችን ላይ ማዳመጥ ትችላላችሁ።
ያመለጣችሁ አድማጮች
ምክንያቱም ትላንት ምንም ነገር የቀረ ነገር የለም። እያንዳንዷን ጠጠር ነው ያንቀሳቀስናት ወይም ምንድነው እያንዳንዷን ቀዳዳ ነው የበረበርናትና ከዝውውሩ በፊት ማወቅ ያለባችሁ ነገር ሁሉ ተብራርቶ እዛ ላይ ስለቀረበ የትላንትናውን ፕሮግራም እንድታደምጡ እጋብዛለሁ። እንግዲህ ጥቂት ከስቱዲዮ እስክንወጣ ትንሽ ታገሱንና ከ5 ሰዓት በኋላ በቴሌግራም ገጻችን ላይ ቻናላችን ላይ ታገኙታላችሁ። ስለዚህ አንመለስበትም ማለት ነው ዝውውሩ እስከሚፈጸም ድረስ ወይም ሌላ ነገር የዝውውሩ ሂደት ሌላ መልክ ካልያዘ በስተቀር የዚህ ተጫዋችና የአርሰናልን ጉዳይ አንመለስበትም። የማንቸስተር ዩናይትድ ደጋፊዎች ብዙም እንቅስቃሴ የለም እናንተ ጋር። ስለዚህ ነው ብዙ እያልናችሁ የማንገኘው። ቅድመ ውድድር ዘመን ዝግጅት ላይ ነው ያለው። የፖል ፖግባ ነገርስ ምን ከተባለ የፖግባ ነገር በጥቂቱ በኋላ መነሳቱ አይቀርም። በስፔን በሪያል ማድሪድ እና በስፔን ላሊጋ የተጫዋቾች ዝውውር ጉዳይ ስናወራ የፖግባ ጉዳይ መነሳቱ ስለማይቀር እንግዲህ ታግሳችሁ ማዳመጥ ነው። ከዛ በፊት ግን የዛሬውን ዕለት ሐምሌ 22ን ምክንያት በማድረግ እግር ኳስ ከዚህ ከአረንጓዴ እና ንጹህ ወይም ደግሞ ተፈጥሯዊነቱን ያልሳተ የተፈጥሮ ሚዛኑ ያልተዛባበት ከባቢ ጋር ምን ያህል እንደተገናኘ ለመግለጽ የሚያስችል ጥቂት የምንለው ነገር አለ ብለናል። ፎሬስት ግሪን ሮቨርስ የሚባል professional ክለብ አለ። ይሄ ክለብ በእንግሊዝ League Two ወይም በአራተኛው የዲቪዚዮን እርከን ላይ የሚወዳደር ክለብ ነው። ከስሙ መነሳት እንችላለን። እገሌ ከተማ ማንቸስተር ሲቲ፣ እገሌ ታውን እየተባለ አይጠራም። ስሙ ፎሬስት ግሪን ሮቨርስ ነው። በቀጥታ ከተረጎምከው እንግዲህ እንደ ጫካ አረንጓዴ የሆነው አይደለ ነው ትርጓሜ ያለው ፎሬስት ግሪን የሚለው። ልክ እንደ ስሙ ሁሉ ታዲያ ይሄ ክለብ የአካባቢን ደህንነት በመጠበቅ ከልብ የሚሰራና ዓለም አቀፍ እውቅና የሚያገኘ ነው። በተባበሩት መንግስታትም በፊፋም ሳይቀር carbon neutral እግር ኳስ ክለብ ተብሎ ከካርበን ልቀት ነፃ የሆነ ተብሎ ወረቀት ያገኘ እውቅና ያገኘ እግር ኳስ ክለብ ነው። ከሌሎች የሚለየው እያንዳንዱን የሚጠቀምበትን ነገር አካባቢን ይበክላል ተብሎ በማይታመንበት ወይም ደግሞ ከአካባቢ ጋር ተስማሚ የሆነ ከ environment ጋር ተስማሚ የሆኑ ነገሮችን ነው የሚጠቀመው። ለምሳሌ እኛ የምንጠቀምበትን ኤሌክትሪክ አይጠቀምም። በክለቡ ጽህፈት ቤት፣ በክለቡ ቢሮዎች፣ በስታዲየሙ ጨዋታዎች ሲኖሩ በፓውዛ ነው ማታ ማታ የምትጫወተው፣ መብራት ያስፈልጋል። ይሄ ሁሉ ታዲያ ከፀሐይ ኃይል ነው የሚያገኝ፣ ታዳሽ ኃይል ነው የሚጠቀሙ። October 1889 የተመሰረተ ግን ይሄንን ዓላማ ይዞ ራሱን የቀየረው ግን ከቅርብ ጊዜ ወዲህ ነው። የሚጠቀሙበት ቁሳቁስ ሁሉ ለአካባቢ ጤናማና ተስማሚ መሆኑን ያረጋግጣል። ለተጫዋቾች ከአረንጓዴ ተክሎች የተገኘ ምግብ ብቻ ነው የሚያቀርበው። ስጋ ነክ ነገር አይቀርብም። በዚህ ምክንያት ተጫዋቾች፣ አሰልጣኞች ብቻ ሳይሆኑ የክለቡ ሰራተኞች እና ደጋፊዎች ሳይቀሩ ወደ ስቴዲየም ሲመጡ ከስቴዲየሙ ሱቆች የሚገዟቸው ምግቦችና መጠጦች ሁሉ ይሄንን ፖሊሲ ያከበሩ ናቸው። Organic ምግብ ነው፣ ጤናማ የሆነ የሚያቀርበው። ከዚህ ውጪ ደግሞ ምግቡም የሚጠቀለልበትም ነገር ከምግቡ ጋር ተያይዘው ብቻ የሚያስፈልጉ መገልገያዎች ሁሉ ሳይቀሩ ለአካባቢ ደህንነት የሚመቹ ወይም ከአካባቢ ከ environment ጋር የሚስማሙትን ብቻ። የክለቡ ሊቀመንበር ዴል ቪንስ ይባላሉ። ኤኮትሪሲቲ የተባለ አንድ ድርጅት አላቸው። ይሄ ድርጅት በራሱ በታዳሽ ኃይል ላይ የሚሰራ ነው። ለምሳሌ ትልቅ ቤት ቢኖርህ መጥተው ለዛ ቤት የሚሆን አዳራሽም ይሁን ትልቅ ህንጻም ይሁን ከፀሐይ ኃይል ኃይል የሚያገኙበትን መሳሪያ ነው የሚተክሉልህ ይሄ ድርጅት። የዛ ባለቤትም ናቸው እሳቸው። ስቴዲየሞቻቸውን፣ ቢሮዎቻቸውን የሚጠቀሙበትም ኃይል ከዛ እንዲሆን ያደረገው ከዚሁ ድርጅት ጋር አብረው ስለሚሰሩ ነው። የሚጫወቱበት ሜዳ፣ የሚጫወቱበት ጨዋታ የሚደረግበት ሜዳ organic ሜዳ ነው። ምን ማለት ነው organic? የስታዲየሙ የሜዳ ሳር ከጸረ ተባይ ከጸረ አረም መድኃኒት ሁሉ ነፃ ነው። አይደረግም። ማንቸስተር ዩናይትድ ኦልድ ትራፎርድ በአመት የሆነ ወቅት ላይ አለ ከነጭ ሽንኩርት የተሰራ ጸረ ተባይ ሁሌ ይረጫል ሳሩንና ያ ጸረ ተባይ ከተረጨ በኋላ በሚደረጉ ጨዋታዎች ላይ በንጋታው ወይ ከሁለት ቀን በኋላ ደጋፊዎች ማስጠንቀቂያ ይነገራቸዋል።
ይረጃል።
በጋዜጦች ላይ አፍንጫችሁ ቢሰነፍጣችሁ ምክንያቱ ይሄ ነው። ስቴዲየም ውስጥ ቁጭ ብለህ ነጭ ሽንኩርት ነጭ ሽንኩርት ከነጭ ሽንኩርት የተሰራ ጸረ ተባይ መድኃኒት ስለሚጠቀም ነው። ኦልድ ትራፎርድ ደግሞ በዚህ የታወቀ ነው እና ኬሚካል ነው ማለት ከነጭ ሽንኩርት ቢሰራም ግን organic ያሉ ነገሮች ተቀይጠውበታልና ምንም እንኳን ተባዩን ቢያጠፋልህም ግን ደግሞ ለአካባቢ ጠንቅ ነው። Environment ን የሚበክል ነገር አለ። እንደዚህ አይነቱን ነገር ፎሬስት ግሪን ሮቨርስ ይቃወማል። ቢጠቀሙ እንኳን ንጹህ የሆነ ከተፈጥሮ የተሰራ ነገር ብቻ ነው የሚጠቀሙ። ሜዳው ምንም አይነት ጸረ ተባይ ጸረ አረምም መድኃኒት አይረጭበትም። ምንም አይነት ኬሚካል ያለው ማለት ነው። ሳር ማጨጃ ውስጥ ሌሎች ውስጥ ማጨጃዎች የሚጠቀሙት ነዳጅ ነው። በነዳጅ ነው የሚሄዱት። እዚህም አዲስ አበባ ስቴዲየም ባለፈው ሳምንት ሲታጨድ አይቻለሁ።
አዲስ አበባ ስቴዲየም
እንዲሁም አንድ በፋና ቴሌቪዥን አንድ ቃለ ምልልስ ነበረኝ እዛ ጥያቄ በካሜራ ፊት ጥያቄ ሊጠይቁኝ ማለት ነው። ቁጭ ብለን የማጨጃው መሳሪያ ጩኸት በጠበጠ። ስለዚህ ከካታ እኛ የተቀመጥነው እዚህ ጥላፎቅ ጋር ነው። ከጥላፎቁ ወደ ካታንጋ ርቆ ሲሄድ እዛ ጥግ ሲሆን interview ነው እናደርግ ነው። ድምፁ በጣም አሮጌ መሰለኝ።
ይረብሽ ነበር።
ያው ግን ደግሞ ጭስ አለው ያው እንደ ወፍጮ ቤት ነው።
ወፍጮ ቤት ነው የሚመስለው።
እነርሱ አሁን ፎሬስት ግሪን ሮቨርስ እንግዲህ ሳሩ መታጨድ አለበት ካለ እንዲህ አይነት መሳሪያዎችን ነው የሚጠቀመው አይደል? መጠቀም ያለበት ታዲያ እንዴት ነው ነዳጅ እየተጠቀምኩ ጭስ እያወጣ ካርበን ልቀት የለም ይባላል። እነርሱ ግን ማረጋገጫ ያቀርባሉ፣ እኛ አንጠቀምም ይሄ ይላል። ሳር ውስጥ ታዲያ በምን ይታጨዳል ሲባል በፀሐይ ኃይል ከሚሰራ ሳር ማጨጃ ጋር ነው እየሰሩ ያሉት። እሱም በፀሐይ ኃይል ነው የሚሰራው። የቧንቧ ውሃ አይጠቀሙም። የቧንቧ ውሃም በኬሚካል ጠርቶ ነው ለህዝብ የሚቀርበው በሚል አይጠቀሙም። ያው ክሎሪን ምናምን ይገባበታል አይደል? ያንን ለመከላከል እነሱ ምንድነው ያደረጉት? ከመጫወቻው ሜዳው ስር ትልቅ septic tank አለ፣ የውሃ ማቆሪያ ማለት ነው። በነገራችን ላይ አዲስ ነገር አይደለም። ማንቸስተር ሲቲ በኤቲሃድ ካምፓስ ይሄ እንዳለው አውቃለሁ። እና ውሃ የሚጠቀሙት ከቧንቧ ሳይሆን ውሃና ፍሳሽ ከሚሰጥ ሳይሆን ከዛ ውስጥ የራሳቸው የማጣሪያ ዘዴ አላቸው። እና ያው ዝናባማም ሀገር ስለሆነ የከርሰ ምድር ውሃም ሀብታም ሀገር ስለሆነ የከርሰ ምድር ውሃ ነው የሚጠቀሙት እነሱ። ውሃ የዝናቡን ውሃ ያቁሩና እዛ ከመጫወቻው ሜዳ ስር ያንን ነው ሳሩን የሚያጠጡት ለልምምድ ሜዳቸው እንደገና ለስቴዲየሙም። እና ፎሬስት ግሪን ሮቨርስም ይሄንን መንገድ ነው የሚከተለው። በየትኛውም ጉዞ እግር ኳስ ክለቡ የሚጠቀምባቸው አውቶቡሶችና ተሽከርካሪዎች ሁሉ በኤሌክትሪክ ቻርጅ የሚደረጉ ናቸው እንጂ ነዳጅ አይጠቀሙም። ይሄም እንደዚሁ ለአካባቢ ደህንነት በጣም ጠቃሚ ነው ተብሎ የሚታመንበት የአትክልትና ፍራፍሬ እንዲሁም ደግሞ የአረንጓዴ ተክሎችን ምግቦችን ብቻ ነው ለተጫዋቾቻቸው የሚያቀርቡት። ግን ደግሞ ተጫዋች የተገኘውን አረንጓዴ ነገር ይብላ ሳይሆን የስነ ምግብ ባለሙያዎች ከዚህ ከአረንጓዴ ተክሎች የሚሆኑ ለእግር ኳስ ተጫዋቾች የሚሆኑ ለ performance ወይም ደግሞ የወጣውን ጉልበት ለመተካት እንዲሁም እንደ ሁኔታው እንደ አስፈላጊነቱ የሚሆኑ ምግቦችን ከአረንጓዴው ተክል ውስጥ ነው እንዲሰሩላቸው እንዲያዘጋጁላቸው የሚደረገው። እና ስነ ምግብ ባለሙያዎቹ ከሼፎቹ ጋር ሆነው ለተጫዋቾቹ የሚያቀርቡት ይሄንን ነው። ይሄንን የማይቀበል ተጫዋች አይገባም ማለት ነው። አይ እዛው እኔ ስጋ መብላት አለብኝ ካለ እነሱ አይስማሙም። ውጪ መብላት ይችላል፣ ግን ስቴዲየም ውስጥ ልምምድ ማዕከል ውስጥ እዛ አካባቢ ግን በፍጹም አይደረግም። እና የስቴዲየሙ ስሙ ኒው ላውን ነው የሚባለው። ይሄ ኒው ላውን ስቴዲየም በራሱ ሰርተፍኬት አግኝቷል። በዚህ ምንም አይነት የካርበን ልቀት የሌለበት ስቴዲየም ተብሎ አሁን በቅርቡ እንዲያውም ፎሬስት ግሪን ሮቨርስ ሙሉ ለሙሉ በእንጨት የተሰራ ከተፈጥሯዊ ከሆነ ማለት ከእንጨት የተሰራ ስቴዲየም ለመስራት 5000 መቀመጫ ያለው ይህንን proposal ለከተማው ምክር ቤት አቅርቦ አልተፈቀደለትም። ይሄ እንግዲህ ራሱ በእንጨት መስራት ዛፎችን ማጥፋት አይደለም ወይ ሊባል ይችላል። ግን ደግሞ የ lumbering ወይም የዚህ የጣውላ ኢንዱስትሪ ደግሞ መታሰብ አለ። አንተም ለዚህ ለጣውላ ስራ ወይም ለጣውላ ኢንዱስትሪ በሚል ዛፎች እኮ ትተክላለህ። ትተክልና ስትቆርጥ ግን ሌሎች ተክተህ ነው። ስለዚህ environment ኡ አይናጋም ማለት ነው። የከባቢው ሚዛን ሳይቃወስ በዚሁ ቢዝነስ ላይ እንዲያውም ትልቅ የኤክስፖርት ገበያ አላቸው አንዳንድ ሀገራት በዚህ ምንም ecology ያቸውን ሳያቃውሱ ማለት ነው። እና ይሄንን የአካባቢ ብዝሃነት ለመጠበቅ የግድ ዛፎችን አንጠቀም ማለት አይደለም። ግን በምትጠቀመው ልክ ወይም ከዛም በላይ እየተከልክ መልሰህ አካባቢውን መጠበቅ ነው። እና ፎሬስት ግሪን ሮቨርስ በዚህ ያምናል። እና ሌሎች ነገሮች ይልቅ ስቴዲየሙ ግንባታ ሲደረግበት በሌሎች ነገሮች የምንጠቀም ከሆነ አሁንም green ነቱን ሊተው ነው። አሁንም ለከባቢ ጠንቅ የሆኑ ነገሮችም ልንጠቀም ስለሆነ ያ መሆን የለበትም በሚል ሙሉ ለሙሉ በእንጨት የተሰራ ስቴዲየም ለማቅረብ እንዳለ ዲዛይኑንና ስራውን ሁሉ አቅርበው የከተማው ምክር ቤት ሳይቀበላቸው ቀረ። በዚህ በኩል ለመንግስት እንዲያውም ለመንግስት ለሚመለከተው አካል ሁሉ አቤቱታ አቅርበዋል። ትልቅ በደል ደርሶብናል፣ ሊፈቀድልን ይገባል በሚል። በሌላ በኩል ደግሞ የ biodiversity ወይም የዚህ የስነ ምህዳር የብዝሃነትን በመጠበቅ በኩል ፎሬስት ግሪን ሮቨርስ ከልብ ይሰራል። ይሄ ማለት ምን ማለት ነው? የ biodiversity የምትጠብቅ ከሆነ የእንስሶች፣ የዱር አራዊት የመሳሰሉትም ጤናማ በሆነ ተፈጥሯዊ ሁኔታ እንዲኖሩና ጥቃት እንዳይደርስባቸው የማድረግ ስራ ነው። ይሄ ደግሞ ጫካን መጠበቅ፣ ዛፎችን መትከል ይጨምራል። ከባቢው ecology ው ወይም እንዲመቻቸው እንዲህ አይነት ዛፎች ያስፈልጓቸዋልና ዛፎችን በተለይ በስቴዲየሙ አካባቢ ያሉ፣ አቅራቢያ ያሉ፣ በከተማው የክለቡ ደጋፊዎች በሚገኙባቸው አካባቢዎች ሁሉ ይህ እንክብካቤና ጥንቃቄ ይደረጋል። ይሄን ሁሉ የሚያደርገው እንግዲህ አንድ የከተማ ምክር ቤት አይደለም፣ የእግር ኳስ ክለብ ነው።
በጣም የሚገርም።
በጣም በጣም አስገራሚ ነው። አንድም ሌላ እግር ኳስ ክለብ እንደዚህ አይነት ዓላማ ይዞ ይህን በመሰለ ፖሊሲ የሚሰራ የለም፣ በእንግሊዝ አራተኛ ዲቪዚዮን ከሚገኘው ፎሬስት ግሪን ሮቨርስ በስተቀር።
ያንን እንግዲህ የእንጨቱን ስቴዲየም ቢሰሩ ኖሮ Eco Park ብለው ነበር ስም ሊሰጡት የነበረው። ልክ ያው ከዚህ ከስነ ምህዳር ጋር የተያያዘ ስያሜ ነው እና የታወቀ ነው። አሁን ፎሬስት ግሪን ሮቨርስ አሁንም professional ውድድሮችን እያደረገ ይገኛል።
አስገራሚ ነው። የአውሮፓው ዝነኛ ዛፍ ደግሞ
ያው የአውሮፓው ዝነኛ ዛፍ ታሪክን እንንገራችሁ ደግሞ የትኛውም ኢስቶኒያዊ እግር ኳስ ተጫዋች ይህንን ታሪክ ያውቀዋል። ተረት አይደለም የምንነግራችሁ። የትኛውም የዚህን ዛፍ ጉግል አድርጉት። ጉግል ብታደርጉት ልታገኙት ትችላላችሁ። ካላገኛችሁ ደግሞ ከሰዓት በኋላ በቴሌግራም ገጻችን ላይ ከነ ማብራሪያው ታዩታላችሁ፣ ከነ ምስሉ ማለት ነው። ጉግል ስታደርጉና ስታገኙት ግን ዛፉን አሁን ብዙዎች ግራ የሚያጋባውን ነገር በቀጥታ አይናችሁ ውስጥ ይገባል። ዛፉ የቆመው የእግር ኳስ ሜዳ መሃል ላይ መሆኑ፣ የተተከለው
እግር ኳስ መሀል ሜዳ ኳስ ማስጀመሪያ
መሃል ሜዳ ላይ እንዴት ሊሆን ቻለ? እና ይሄ ዛፍ ደግሞ ተራ ዛፍ እንዳይመስላችሁ እድሜ ጠገብ ነው። 150 ዓመት እድሜ አለው። ይሄ oak በሉጥ ነው የሚባለው በአማርኛ፣ የበሉጥ ዛፍ ነው። እና የበሉጥ ዛፍ ደግሞ ይሰፋል ወደ ጎን እንደዚህ ብዙ ቅርንጫፍ አለው። ቅጠሉም ሰፋፊ ነው። ለጣውላ ስራዎች በጣም ይፈለጋል። እና ይህ ዛፍ በጣም ዝነኛ ነው የምንላችሁ በኢስቶኒያ ብቻ አይደለም፣ በመላው አውሮፓ ነው። በ2015 እንዲያውም የኮከብ ዛፎች ምርጫ ተደርጎ ነበር። የፈለጋችሁትን በሉ፣ ይሄ እውነት ታሪክ ነው። የምርጥ ዛፎች ብዙ ታሪክ ስለሚጻፍላቸው እስቲ የዓመቱ ኮከብ ዛፍ ማን ነው የሚል ምርጫ በ2015 ተደርጎ ነበር። ይህንንም ምርጫ በትምህርተ ጥቅስ ውስጥ እንግዲህ ባሎን ዶር በሉት፣ በእግር ኳስ የአውሮፓ ኮከብ ድሮ ባሎን ዶር ነበር። አሁን ባሎን ዶር ከ95 በኋላ አይደል የዓለም ኮከብ ሽልማት የሆነ እና የአውሮፓው ምርጥ ዛፍ ተብሎ የተመረጠው ይኸው የኢስቶኒያው የበሉጥ ዛፍ። ተፎካካሪውስ ማን ነው? እሱ ሮናልዶ ከሆነ ሜሲ ማን ነው? አንድ ሃንጋሪ ውስጥ ደግሞ አንድ ሌላ ዛፍ አለ። እሱ እንኳን ከእግር ኳስ ጋር አይገናኝም። እሱም እንዲሁ እድሜ ጠገብ ነው፣ ታሪካዊ ነው። በተሰጠው ድምጽ በተሰበሰበው ድምጹን የሰበሰበው አንድ እንደዚሁ በአካባቢ ደህንነት ላይ የሚሰራ ተቋም ነው። Environmental Partnership Association ይባላል፣ EPA። ድምጽ ሰበሰበና 60,000 ገደማ ድምጽ ሰጪዎች ይህንኑ ታሪካዊ የኢስቶኒያን ዛፍ በኮከብነት መረጡ። 35,000 ያህሉ ደግሞ፣ ይቅርታ፣ 53,000 ያህሉ ደግሞ የሃንጋሪው ዛፍ ተመረጠ። የየራሳቸው ታሪክ አላቸው ሁለቱም። ይሄኛውን ብቻ እንግዲህ ከኳስ ጋር ስለሚገናኝ ብቻ ይሄን እናንሳ። በኢስቶኒያ በኳስ ሜዳ መካከል ላይ እንዴት ሊገኝ ቻለ ይሄ ዛፍ? Professional እግር ኳስ ጨዋታዎች በእንዲህ አይነት ቦታዎች ላይ እንዲደረጉ ፊፋ አይፈቅድም። ሜዳው ግልጽ መሆን አለበት። ስለዚህ professional ጨዋታዎች ይደረጉበታል ብላችሁ እንዳታስቡ። ግን ደግሞ professional ተጫዋቾች የሚሳተፉበት ጫማቸውን ከመስቀላቸው በፊት ወይም ከሰቀሉ በኋላ ኢስቶኒያውያን እዚህ ሜዳ ላይ መጫወት አለብኝ ብለው የሚመኙት ሜዳ ነው። በዛፉ ምክንያት በሌላ የአርሰናል ደጋፊዎች ታስታውሳላችሁ፣ 2005 2006 በተለይ አርሰናል የቻምፒየንስ ሊግ ፍጻሜ ደርሶ በባርሴሎና የተሸነፈ ጊዜ የአርሰን ቬንገር የተጫዋቾች ስብስብ ውስጥ በግብ ጠባቂነት አንድ ተጫዋች ነበር፣ አንድ ማነው ኢስቶኒያዊ ነበረ። ይሄ ኢስቶኒያዊ ማን ነው ብለን ሽልማት ብናቀርብ ታስታውሱታላችሁ? ታስታውሷል?
ስሙ ስሙ አይመጣም።
ከባድ ነው አይደል?
ኢስቶኒያ።
አዎ፣ ኢስቶኒያ። ይሄ ኢስቶኒያዊ ፑም የሚባል ተጫዋች እሱ ራሱ የቻምፒየንስ ሊግ ዋንጫ የፍጻሜ ዋንጫ ተፎካካሪ ሆኖ ከባርሴሎና ጋር ተጫውቷል። የቻምፒየንስ ሊግ ፍጻሜ ላይ ሜዳሊያ ያገኘ ተጫዋች ግብ ጠባቂ በዛ ጨዋታ ላይ አልተሰለፈም። በነገር ላይ squad ውስጥ ነው የነበረው፣ ተጠባባቂ በረኛ ነው። እሱ እንኳን ሳይቀር እድሜው 42 ከደረሰ በኋላ ሄዶ እዛ ሜዳ ላይ ተጫውቶ በቃ አሁን ከዚህ በኋላ እዛ ሜዳ ላይ ተጫውቻለሁ ብዬ እናገራለሁ ብሎ ተናግሯል። ቻምፒየንስ ሊግን የመሰለ ትልቅ ውድድር ላይ ተሳትፈህ እንደው ባትጫወት እንኳን እዛ ተገኝተህ ሜዳሊያውን ይዘህ ግን እዚህ ሜዳ ላይ መጫወት ምንድን ነው ይሄን ያህል ብርቅ የሚሆነው የሚል ጥያቄ ሊነሳ ይችላል።
ትርጉም ይሰጣል።
እንግዲህ ማርት ፑ ይህንን ያለው በሀገሩ በጣም ታሪካዊ የሆነ ዛፍ ስለሆነ እና ዛፉ እግር ኳስ ሜዳው ሲሰራ ዛፉ ታሪካዊ ስለሆነ ብቻ እንዳይቆረጥ ተብሎ ተትቶ እንዲያውም ሌላ ፈተና ያለበት ጨዋታ ነው እዛ ሜዳ ላይ መጫወት ያስፈልጋል እያሉ ተጫዋቾች መጫወትን ስለሚደሰቱበትም ጭምር። ያ ፈተና ምንድነው? ከፊት ለፊትህ እንደ ክሎድ ማኬሌሌ አይነት ተጫዋች ሊጋፈጥህ ይችላል። እዚህ ጋር ግን የማይነቃነቅ ባለጋራ ነው የሚጋፈጥ ዛፉ። ጨዋታዎች ግን ይደረጋሉ። የአርቢትሮችን አይን ሊከልል ይችላል። ስለዚህ ከዛፉ በስተጀርባ መሆን በተቻለ መጠን ኳሱ በሄደበት መሮጥ ያስፈልጋል ማለት ነው። አማተር ጨዋታዎች ይደረጉበታል ብያለሁ። ለምንድን ነው ግን ያልተቆረጠው? እድሜ ጠገብ ስለሆነ ብቻ ነው ያልከኝ እንደሆነ ታሪኩ የሚጀምረው በ1951 በአካባቢው የነበረ የስፖርት ማዕከል ማስፋፊያ ስራ እንዲሰራለት በሶቪየት ህብረት መንግስት ውሳኔ ያገኛል። በወቅቱ ሶቪየት ህብረት ትመራ የነበረው በስታሊን ነበር እና 1950ዎቹ መጀመሪያ ላይ ደግሞ የሁለተኛው የዓለም ጦርነት አብቅቷል። ግን ደግሞ ዓለም ላይ ደግሞ international ጦርነቶች አሉ። አሁን በርከት ያሉ ሀገራት የሚሳተፉበት እና የኮሪያ ጦርነት ነበር። የኛም አባቶች ዘምተዋል ወደ ኮሪያ አይደል ያኔ።
ኮሪያ ጦርነቶች
እና የሶቪየት ህብረት መንግስት በኮሪያ ጦርነት ላይ ትኩረቱን በማድረጉ ምክንያት ያ ፕሮጀክት ተጀምሮ ሳይጠናቀቅ ቀረ እና የስታሊን ትራክተሮች መጥተው ዛፎችን በዛ አካባቢ መቆራረጥ ማንሳት ጀምረው ነበር። ብዙ ዛፎች ተገነደሱ፣ ተጣሉና እዛ ሜዳዎች ተሰሩ፣ ወይም ምንድነው የስፖርት ማዘውተሪያ ስፍራዎች ተሰሩ። እንግዲህ ስፖርት ስንል እግር ኳስ ብቻ አይደለም እና የእግር ኳስ ሜዳው ላይ ታዲያ የደረሰው ይሄ ዛፍ ያለበት ቦታ ላይ መንግስት ትኩረቱን ስላነሳ በቃ በዚያው ይቀጥል ተብሎ ተትቷል። በዚህ ምክንያት 150 ዓመት እድሜ ያለው ይሄ ዛፍ ሳይቆረጥ አሁን ታሪካዊ ሆኖ አንዳንዶች የሚጎበኙት ሆነ። የሀገሪቱ ተጫዋቾች በኢስቶኒያ ዋና ከተማ እንኳን ትልልቅ ጨዋታዎችን የሚያደርጉ professional ጨዋታዎች የሚያደርጉ ሁሉ እዚህ መጥተው ይጫወታሉ በሆነ አንድ occasion ማለት ነው። ለዚህ ነው ዝነኛው ዛፍ ያለው የአውሮፓ ኮከቡ ዛፍ የተባለው እሱ የሚገኘው ታዲያ ኳስ ሜዳ መሃል። በ2014 ማርት ፑም በ42 ዓመቱ በዚህ ሜዳ ላይ ተጫውቶ የተጫዋችነት ታሪኬ በአማረ ሁኔታ ተጠናቋል ብሎ ተናግሮለታል። በዚህ ሜዳ ላይ ለመጫወትና ዝነኛውን ዛፍ ለማየት በቃሁኝም ብሎ በይፋ መግለጫ ሰጥቷል። በወቅቱ በዛ ሜዳ ላይ የተደረገው ማርት ፑም የተሳተፈበት ጨዋታ የኢስቶኒያ ምርጥና ይሄ ሜዳ የሚገኝበት የከተማው ክለብ ቡድን ነበሩ ተጋጣሚ። የኢስቶኒያ ምርጥ 11 ማለት ቀላል ጨዋታ አይደለም ማለት።
ግብ ጠባቂው አንዳንዴ ከለጋው እኮ ራሱ ግብ ጠባቂው ጋር ተመልሶ ሊመጣ ይችላል። ዛፉን መጥቶ
ምን አለ ታዲያ መሰለህ ፑም ሲናገር በወቅቱ አሁን በመሃል ላይ ዛፍ በቆመበት ሜዳ ላይ ተጫውቻለሁ ብዬ አወራለሁ አለ። እንደ ጀብዱ ዛፍ ባለበት ሜዳ ላይ። ሌላው ደግሞ የኢስቶኒያ ያ ሜዳ የሚገኝበት ከተማ ክለብ ተጫዋች ሆነው ማርቲ ፑክ የተባለ ከፑም ጋር በመጫወቴ በጣም ኩራት ይሰማኛል አለ። የኢስቶኒያ ትልቁ ተጫዋች ስለነበር በወቅቱ ግን ከሱ ጋር መጫወቼ ብቻ አይደለም የሚያኮራኝ፣ ከሱ ጋር በዚህ ሜዳ ላይ ደግሞ መጫወቼ ነው። ዛፍ ባለበት ሜዳ ላይ መጫወቴ በጣም ያኮራኛል ብሎ ተናገረ። እኔ በቀኝ በኩል ነበር የምጫወተው አለ። ወደ ቀኝ ክንፍ ሄደ ኳስ ይዘህ ወደ ግራ ዞር ስትል ዛፍ ነው የምታየው። ይሄ ነገር ደስታ ይፈጥርልን ነበር። ይሄ ብቻ አይደለም፣ አንዳንዴ የተመታ ኳስ ይመለሳል በዛፍ፣ የተለጋ ኳስ በቅርንጫፍ ውስጥ ይገባል፣ ተቀርቅሮ ይቀራል አለ። ስለዚህ እሱም ማውረድ ያስፈልጋል ከላይ፣ ወይ ደግሞ እዛው እንደ አርቢትሩ ፍቃድ ኳሱ እዛው ተወትፎ ይቅር፣ ሌላ ኳስ ይምጣና ጨዋታው ይቀጥል እና professional እግር ኳስ ስላልሆነ ምንም ማለት አይደለም።
አማካዮችም እኮ በዛፉ ሊሸውዱ ሁሉ ይችላሉ።
አዎ፣ በዛፉ በኩል አዎ። ወይ ደግሞ ወደ ዛፉ አቅጣጫ ኳሱን ይዘህ dribble እያደረግህ ትነዳና ተከላካዩ ከፊት ለፊት ያለው ባለጋራ ማኬሌሌ በግራ በኩል ነው ከዛፉ በግራ ወይስ ከዛፉ በስተቀኝ፣ ማን ነው ሸርተት የሚወርድብኝ ተጫዋች ቤት በኩል ነው ያለው ብለህ በቀኝ ካለ በግራ ይዘው ልትሄድ ነው ማለት ነው። እና ይሄ ተረት አይደለም ውድ አድማጮች። ኢስቶኒያዎች ለኢስቶኒያ እግር ኳስ ትልቅ ታሪክ አለው ይሄ ዛፍ ብለው የሚያከብሩት ዛፍ በኳስ ሜዳ መሀል ላይ ስለተተከለ ነው የበለጠ በእግር ኳሱ ዓለም ዝናው እንደዚህ ናኘውና እዚህም ብስራት ስፖርት ላይ ስሙ የሚጠቀስ።
አዎ፣ በጣም አስገራሚ ነው። እንግዲህ የፎረስት ግሪን ሮቨርስ ሜዳንና የአውሮፓ ዝነኛውን ዛፍ እንግዲህ ዛሬ 200 ሚሊዮን ችግኞችን ከመትከል ጋር ተያይዞ ብስራት ስፖርት መረጃዎችን ወደ እናንተ አደረሳችሁ። በያላችሁበት ብስራት ስፖርት እየተከታተላችሁ ስለሆነ እጅግ በጣም ከልብ እናመሰግናለን። መንሱር ያስደምጣል።
ጤና ይስጥልን ብስራቶች፣ ያሬድ ሞገስ ነኝ ከወሊሶ የዘወትር አድማጫችሁ ይለናል አድማጫችን። ለዛሬ ማንሳት የወደድኩት ሐሳብ መግቢያ ላይ እንደገለጻችሁት ስለ ስፓኒሽ ላሊጋ ነው። እኔ የምለው ላሊጋው የተጫዋቾች ዝውውር ውስጥ ያለው ሚና ምን ያህል እንደሆነ ብታካፍሉ። ላሊጋው አየው፣ ጥያቄውን ክለቦች አይደለም፣ ላሊጋው ማለት አወዳዳሪው አካሉ ራሱ። ምክንያቱም በእኔ እይታ ታላላቅ የሚባሉ ተጫዋቾች እንዲሁም ተስፋ ያላቸው ተጫዋቾች ሲዘዋወሩ ተመልክተናል። በዚህ የዝውውር ወቅት ብሎም ሌሎች ታላላቅ ተጫዋቾች በራዳር ውስጥ ገብተው እንደነበረም አይተናል። ይህ እውነት ላሊጋውን ሀያል የማድረግ አንድምታ የለውም ብለህ ታስባለህ? ምክንያቱም ዓለም ላይ ሀያሉ ሊግ የእንግሊዝ ፕሪሚየር ሊግ እንደሆነ ይታወቃልና የፉክክር አቅሙን ለማሳደግ ማለት ነው። እስቲ ይህም ጥያቄ አብሮ ይመለሳል በቀጣይ በምናነሳው ርዕስ ላይ። አድማጫችን፣ ውድ አድማጫችን ያሬድ እናመሰግናለን። ደሳለኝ ተስፋዬ ደግሞ እንኳን ወደ ቴሌግራም ደህና መጣችሁ ይለናል። እንደ ልብ የፈለግነውን መረጃ በቀላሉ እንድናገኝ ወደ ቴሌግራም መምጣታችሁ በጣም ጠቃሚ ነው፣ እናመሰግናለን። በአንተ ስም ለሚቀልዱብንም ጥሩ መፍትሄ ነው፣ ማንነታቸውን ለካዱት ማለት ነው ይለናል። በጣም ተቸግረናልና እስቲ የብስራት ስፖርት አድማጮችም እንደዚህ አይነቱን ማጭበርበር ለመከላከል ሪፖርት አድርጉ። የተሳሳቱትን page ኦች፣ ገጾች አሁን እኛ ከምንነግራችሁ ቻነል በስተቀር በብስራት ስም የወጡ በእኔም ስም የወጡ አሉና እነሱን ለቴሌግራም ለራሱ ሪፖርት ማድረግ ትችላላችሁ። በብዛት ሪፖርት ከተደረገ አንድ ነገር ያደርጋሉ፣ ሊያጠፏቸው ይችላሉ፣ ሊገስጿቸው ስለሚችሉ ማለት ነው። አለበለዚያ ግን ይሄ ጠቃሚ ነገር አይደለም። ዳዊት ቦጋለ ደግሞ ሰላም መንሱርና ዘላለም፣ እኛም ሀገር እንደ ኢስቶኒያው አይነት በሜዳ ላይ የሚገኝ ዛፍ ድሬዳዋ ገንደቆሬ ሰፈር ስሙን ካልተሳሳትኩኝ ካባ ሜዳ የሚባል ቦታ ላይ ነበር። አሁን ይኑር አይኑር እርግጠኛ አይደለሁም። ካየሁት 10 ዓመት ገደማ ይሆነኛል። የድሬ ሰዎችን እባክህ ጠይቃቸው ይላል። የድሬ ሰዎች እያዳመጣችሁ ከሆነ እስቲ ገንደቆሬ በእግር ኳስ ሜዳ ላይ ዛፍ ያለበት የእግር ኳስ ሜዳ አለ ወይ? እባካችሁ እስቲ ጠቆም አድርጉን፣ አረጋግጡልን። በብራዚል ውስጥም አንድ ዝነኛ ሜዳ ነበር ዛፍ ያለበት፣ እሱን አውቃለሁ። በ442 መጽሔት ላይ በቅርብ ጊዜ አትሞት አይቻለሁ። ይሄንን ግን እንደዚህኛው እንደ ኢስቶኒያው ዛፍ ግን የአውሮፓ ኮከብ ዛፍ ተብሎ የተመረጠ አይደለም። የኮከብነት ምርጫ ባሎንዶር አሸናፊ አይደለም።
እስቲ ግንዴ ቆረን ካለ ድሬዳዋ
የግንደ ቆሬውን እስቲ ያው ድሬዎች ከሰማችሁ ባካችሁ እስቲ መረጃ ካላችሁ። ሰላም መንሱር ይላል አድማጫችን። ሌላው አድማጫችን ጌታሁን ደግሞ ጉግል አድርጌ አየሁት፣ የሚገርም ነው። ለፍጹም ቅጣት ምት መምቻው የቀረበ ነው ልበል። የልምምድ ሜዳ ደግሞ ይመስላል ቦታው ይላል።
አይቶት ነው ወዲያ።
አይቶት ነው። በልስቲ ደግሞ ከጀሞ እጅግ የሚገርም ፕሮግራም ነው አለን። ደግሞም የዛሬው ፕሮግራም ጥሩ ነው ብሎ ነው የጀመረው። የስፔን ክለቦች እኮ ግልጽ ነው 2018-19 የተወሰደባቸውን ለማስመለስ ነው እየጣሩ የሚገኙት፣ ይሄማ ግልጽ ነው ብሎናል። እስቲ ግልጽ ነው። ወደ ቀጣዩ ወደ ስፔን ላሊጋ የተጫዋቾች ዝውውር በተለይ አትሌቲኮ ማድሪድ መታደስ ላይ ስንወያይ እነዚህ ስለ ስፔን የተጠየቁት ጥያቄዎችም ይመለሳል።
አዎ አድማጮቻችን በያላችሁበት ብስራት ስፖርትን እየተከታተላችሁ ከኛ ጋር ስለምታረፋፍዱ እጅግ በጣም ከልብ ነው የምናመሰግነው።
አድማጮቻችን፣ እያደመጣችሁ ያላችሁት ብስራት ስፖርት ነው። በተወዳጁ ብስራት ኤፍኤም 101.1 መንሱር አብዱልቀኒና ዘላለም ሙላቱ አብረናችኋለን። እስከ 5 ሰዓት ድረስ ቆይታችን ወደ እናንተ የሚቀጥል ይሆናል። ቀደም ሲል እንግዲህ ከዛሬ ከችግኝ መትከል ጋር የተያያዙ መረጃዎች ወደ እናንተ አደረስን። በዚሁ አጋጣሚም ያው የቅዱስ ጊዮርጊስና የኢትዮጵያ ቡና ደጋፊዎችም እንግዲህ በበጎ ስራ በተለያዩ መንገዶች ሲያሳዩ ተመልክተናል። ከዚህ ቀደምም አሁንም የችግኝ ተከላው ጋር በተለያዩ ቦታዎች የችግኝ ተከላ እያካሄዱ ነው የሚገኙት የቅዱስ ጊዮርጊስና የቡና ደጋፊዎች። እንግዲህ ሁላችንም በሙያችን ያለንበት ቦታ አካባቢያችንን እያለማን እንቀጥላለን። ከመትከሉ በተያያዘ ባለፈ ደግሞ እነዚህ ችግኞች መጨረሻቸው ያማረ እንዲሆን፣ አረንጓዴ ለምለም እንዲሆኑ እንዲቀጥሉ ክትትልም ያስፈልጋልና ሁላችንም በዚህ መንገድ ማንም እንዳይነካቸው፣ እንዳይቆረጡ፣ እንዳይጨፈለቁ እንክብካቤ ማድረግ ያስፈልጋል። ክትትልም ያስፈልጋቸዋል መልእክታችን ነው። ወደ ስፔን ላሊጋ እንለፍ እስኪ። የስፔን ላሊጋ እንግዲህ አሁን በተለይ የስፔን ክለቦች የሚገኙት የአሜሪካን ሀገር የ International Champions Cup አለና እዛ ያደረጉት ጨዋታ አለ። ባለፈው እንደተጠቀስነውም አርሰናል በታዳጊዎቹ ከሪያል ማድሪድ ጋር ባደረገው ጨዋታ 2-2 ተለያይተው ከዛ በኋላ በመለያ ምት ሪያል ማድሪድ ማሸነፉ ይታወሳል። ያለፈው ጨዋታ ደግሞ አትሌቲኮ ማድሪድ ከሪያል ማድሪድ ባደረጉት ጨዋታ 7-3 አሸንፈው አትሌቲኮ ማድሪድ እንደውም ዲያጎ ኮስታ አራት ጎሎችን ቢያገባም ያው በቀይ ካርድ በ65ኛው ደቂቃ ላይ ከካራቫሃል ጋር አብሮ በቀይ ካርድ ተሰናብተዋል። በዚህ ሁኔታ ግን አትሌቲኮ ማድሪድ አንቶኒዮ ግሪዝማን የሚተካል ተብሎ የተባለው ጃኦ ፊሊክስ ረጅም ጊዜ በብስራት ስፖርት አውርተንለታልና እሱም ጎል በ8ኛው ደቂቃ ላይ አስቆጥሮ 7 አስቆጥሯል ሪያል ማድሪድ ላይ። ይሄ ለሚቀጥለው ውድድርም ሪያል ማድሪድን ስጋት ውስጥ የሚከተው ይመስላልና አትሌቲኮ ማድሪድ ግን ራሱን በደንብ እያጠናከረ ነው የሚገኘው።
አዎ፣ የላሊጋ፣ የስፔን ላሊጋ ቅድም አድማጫችን በሚያስገርም እይታ ነው የጠየቀን ጥያቄውን። ክሪስቲያኖ ሮናልዶን ካጣ በኋላ የሜሲ ዘመንም ማብቂያው እየተቃረበ ስለሆነ መጪው ጊዜ በጣም ነው የሚያሳስበው፣ በጣም ነው የሚያሳስበው። ዘላለም፣ የእንግሊዝ ፕሪሚየር ሊግ ክለቦች የኢኮኖሚ ሀያልነት በወል ነው፣ በጥቂት ክለቦች ምክንያት ብቻ አይደለም። በሪያል ማድሪድ፣ በባርሴሎና፣ አትሌቲኮ ብለህ ከዛ ቀጥ የምትልበት አይደለም። የስፔን ክለቦች ከእንግሊዝ ክለቦች በሀብት ደረጃ አሁን ሁለቱ ክለቦች በተለይ ካልተቆጠሩ ለመወዳደር በጣም ነው የሚቸግራቸው። ሁለቱ ክለቦች ደግሞ ሜሲን ሮናልዶን ይዘው ለአመታት የዚህን ሊግ የላሊጋን ክብር ሲጠብቁና በሊግ ለሊግ ባለው ፉክክር ላይም የበላይነት ሲይዙ ቆይተዋል። አሁን ግን ይሄ ነገር እየሆነ አይደለም። ክርስቲያኖን አጣ ሪያል ማድሪድ። የሪያል ማድሪድ ማጣት የላሊጋ ማጣት ነው። አሁን ደግሞ የሜሲ ነገር ያው እድሜ እየጨመረ ነው መጣ። ምንም እንኳን መቀዛቀዝ ባያሳይም ግን ሰው ነውና የሆነ ቦታ ላይ መቆሙ አይቀርም። ከዛስ በኋላ ታዲያ የሜሲ ሮናልዶ፣ ድህረ ሜሲ ሮናልዶ ላሊጋ እንዴት ሆኖ ነው የሚወዳደር? እና ክለቦች ከወዲሁ እያሰቡበት እንደሆነ ያስታውቃል፣ በተለይ ትልልቆቹ። ለዚህ ጥሩ ማስረጃ የሚሆነው የሪያል ማድሪድ ውጤት ካለፉት 4 ዓመታት፣ ቀደም ካሉት 4 ዓመታት ይልቅ የ2018-19 ውጤት በጣም ያሽቆለቆለ በመሆኑ ፍሎሬንቲኖ ፔሬዝ ታጥቀው ነው የተነሱት። እንደገና የጋላክቲኮስን ሐሳብ ተግባራዊ ለማድረግ ቆርጠው ነው የተነሱት። ብዙ ገንዘብ ለማውጣት በኤድን ሃዛርድ ጀመሩ። ኤድን ሃዛርድ ቀጣዩ ጋላክቲኮ ነው። ለላሊጋም ጥሩ ነው ሃዛርድ የሚጫወትበት ሊግ መሆኑ። ሌሎችም ተጫዋቾች ላይም እንደዚሁ መስራት ጀመሩ። አንዳንድ ተጫዋቾች ተዘዋወሩ። ነገር ግን ከሃዛርድ የበለጠ፣ አሁን ከሃዛርድ የተለየ ሌላ ጋላክቲኮ ግን መጥቷል ተብሎ የሪያል ማድሪድ ደጋፊዎች አያምኑም። ለዚህ ነው ማርካ በወሰደው አንድ የህዝብ መጠይቅ አብዛኛዎቹ መላሾች ሪያል ማድሪድ ራሱን ለማጠናከር የተከተለው የተጫዋቾች ዝውውር መንገድ የተሳሳተ ነው፣ በቅጡ እየሰራበት አይደለም ብለው የመለሱት። በተለይ ደግሞ በአትሌቲኮ 7-3 የተሸነፉበት ጨዋታ የማድሪድን ደጋፊዎች ይህ ጨዋታ ቅድመ ውድድር ዘመን ዝግጅት ጨዋታ ነው ብለው እንኳን ቸል እንዳይሉት፣ ይልቅስ የክለባቸው የቡድናቸው ነገር እያሳሰባቸው እንደሆነ የሚገልጹበትን እድል ነው የሰጣቸው። ለዚህ ነው ማርካ ተዟዙሮ ሲጠይቅ ይህንን መልስ ያገኝ።
ከሃዛርድ ውጪ ያለው ዝውውር አይጥመንም፣ አላረካንም፣ ቡድኑ ክለቡ ራሱን አጠናክሯል ብለን አናስብም ብለው የመለሱት። እሺ ታዲያ ማን ቢመጣ ሪያል ማድሪድ ኃያልነቱን ሊመልስ ይችላል የሚል ጥያቄ ማርካ አያይዞ አቅርቦ ነበረ ለዚሁ ለህዝብ መጠይቅ። የሪያል ማድሪድ ደጋፊዎች መልስ በአብዛኛው ፖል ፖግባ የሚል፣ የፖግባ መምጣት ጥንካሬያችንን ይመልስልናል፣ ቡድናችንን የበለጠ ከአምና ዘንድሮ ያሻሽልልናል። ይህ ካልሆነ ግን ዚኔዲን ዚዳን አሉ። በሌላ አስተያየት ላይ ደግሞ ዚኔዲን ዚዳን የገና በዓል ከመድረሱ በፊት ይሰናበታል እያሉ ከአሁኑ ማሾፍ ጀምረዋል። ቤቱ ማድሪድ ነው እንግዲህ ምንም ማድረግ አትችልም። ዚዳን በተጫዋችነት ዚዳን በአሰልጣኝነት የሰራላቸውን ስራ አይተው ትንሽ እንኳን ከዚህ በኋላ እንታገሰው፣ እንደግፈው፣ ይሄ ቡድን ሽግግር ውስጥ ገብቷል እንዲህ እናድርግለት የሚል የሐዘኔታ የለም የሪያል ማድሪድ ደጋፊዎች ዘንድ። መጥረቢያውን ለማንሳት በጣም ይቸኩላሉ። አትውደቅ ብቻ። ለነሱ ውድቀት ደግሞ የአንድ የሁለት ጨዋታ ጉዳይ ነው። ለነሱ ውድቀት የ season ጉዳይ አይደለም። የሁለት ጨዋታ ከወደክ መጥረቢያውን ያነሱታል፣ ይከተክተዋል። እና አሁን ገና በቅድመ ውድድር ዘመን ዝግጅት ስለ ዚዳን ተስፈኛ እንዳልሆኑ እየገለጹ ነው ያሉት የማድሪድ ደጋፊዎች እንዲህ በሚወሰዱ opinion poll ኦች። እንዲያውም እኮ ቡድኑ በበቂ ሁኔታ አልተጠናከረም ብለው ድምጽ የሰጡት ከአምስቱ አራቱ ናቸው። አራት አምስተኛው እጅ ማለት ነው። እና አብዛኛዎቹ እነዚህ ደግሞ ፖግባ ቢመጣ ብሏል። ይሄ ደግሞ ፍሎሬንቲኖ ፔሬዝን እንደገና የፖግባን ፍላጎታቸውን ሊቀሰቅሰው ይችላል። ፖግባ በራሱ በማንቸስተር ዩናይትድ ተደላድሎ ተቀምጧል ማለት አይቻልም። የላሊጋንም ደረጃ ሊያሳድግ ይችላል። የማንቸስተር ዩናይትድ ደጋፊዎች እንዲህ ብትላቸው እኛንም አላሳደገ ሊሉ ይችላል። ግን መርሳት የሌለብን ነገር ተቀባይነቱ በጣም ከፍ ያለ ተጫዋች፣ የሜዳ ላይ ነገሩ በዩናይትድ አልተሳካለትም በእነዚህ 3 ዓመታት። ግን ፖግባ ግን ትኩረት የሚስብ ተጫዋች ለላሊጋ በጣም ቢገባ አያስፈልግም ማለት አይችልም። ለምንድን ነው ማድሪድ የሚፈልገው? እንደውም ከማንቸስተር ዩናይትድ ደጋፊዎች ያነሰ እውቀት ኖሮት ነው ፖግባ አይጠቅምም ለቡድናችን ብሎ? በማድሪድ ደረጃ አይደለም። ለምንድነው ደጋፊዎች ፖግባ ይምጣልን የሚሉት? ምክንያት አላቸው። ዘላ በማንቸስተር ዩናይትድ እኮ ምንም ዋንጫ ይሄ ማለት major ዋንጫ እንዳላገኘ ዩናይትድን ከፍ እንዳላደረገው ያውቃሉ። ተሳክቶለታል በማንቸስተር ዩናይትድ ብለው መናገር አይችሉም። ግን እንደዛም ሆነ ይፈልጉታል። ለምንድን ነው የሚፈልጉት? ገባ? የእሱ አይነት ተጫዋቾች ይፈለጋሉ በዚህ ዘመን ተወደደም ተጠላም። እንደገና ደግሞ potential እንዳለው ዓለም ያምናል። ስለዚህ በነጩ ማሊያ ያንን potential ኡ በደንብ ሊያሳይ ይችላል የሚል ተስፋ አለ በማድሪድ ደጋፊዎች። ከዚህ ውጪ ሃዛርድን አመጣችሁልን እሰየው። ከዛ ውጪ ያሉት ግን ከሃዛርድ በስተቀር የመጡት ተጫዋቾች ግን ያጠናክሩናል ብለን አናምንም ነው ያሉት። የዛስ ጉደኛ ተጫዋች ጉዳይ መቼም የጋሬት ቤል ነገር በራሱ ተከታታይ ፊልም ሆኗል። መጥፎ ነገር አሁን በእንግሊዝ ፕሪሚየር ሊግ የሚፈልገው ተጫዋች የሚፈልገው ክለብ ጠፍቷል እያልን አይደል? ምክንያቱም ደሞዙ ከፍተኛ፣ የሚጠይቀው ደሞዝ በጣም ብዙ ነው። ቤል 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 አላሉም። እንደ ብሪቲሽ ተጫዋች እንኳን መፈለግ ነበረበት፣ አልሆነም። ቤል ታዲያ የት ነው መድረሻው ሲባል እንደ safety net ብትወድቅ ከታች እንዳትከሰከስ እንደሚያደርግ እንደ ማዳኛ መረብ ያገለግላል ተብሎ የታሰበው የቻይና ሊግ ነበር። የቻይና ሊግ ደግሞ በሳምንት 1 ሚሊዮን ፓውንድ አቀረበለት ተባለ። የቻይና ክለቦች ይህንን ማስተባበያ አልሰጡም። በተለይ ይሄ ሰኒንግ የሚባለው ትልቁን ኩባንያ በጣም ግዙፍ ኩባንያ በባለቤትነት ያዘ ጂያንግዙ ሰኒንግ የተባለው ክለብ ለቤል ይሄንን ማቅረቡን የቻይና ሚዲያዎችም አረጋግጠዋል። ግን ደግሞ ሪያል ማድሪድ ገንዘብ ይፈልጋል። ቻይናዎቹ በነፃ ነው የሚፈልጉት። በነፃ እንውሰደውና ደሞዙን እየከፈልን እናኑር። ማድሪዶች ደግሞ አይ በነፃማ አይሆንም እንዴ እንዴት ሆኖ ነው በገንዘብ ውሰዱ።
ገንዘብ ተጫዋች ይፈልጋሉ እነሱ መግዛት።
ይህ በእንዲህ እንዳለ ታዲያ የቻይና የተጫዋቾች ዝውውር መስኮት ሊዘጋ 2 ቀን ነው የቀረው። እሺ፣ የቻይናው ሊግ ዝውውር ከተዘጋ መስኮቱ የእንግሊዝ ፕሪሚየር ሊግ ነው ሌላው ተስፋው ያልን እንደሆነ የእንግሊዝ ፕሪሚየር ሊግም ከአንድ ሳምንት በኋላ ይዘጋል መስኮቱ። ጋሬት ቤል በሪያል ማድሪድ ይቀጥላል። ከዚህ በኋላ ከዚዳን 7 ሲገባበት እኮ እየሳቀ ይታይ ነበር እያሉ tabloid ኦቹ እንዲያውም ሲያቃጥሩ ነበር።
ካሜራው እያሳየ
ካሜራ እያነሳው ይስቃል፣ ያው ተጠባባቂ ወንበር ላይ ቁጭ ብሎ እያሉ እዚህ ክለብ ሰፈር ያደረገ ቡድን እንደዚህ እያሉ አሁን ምንም ነገር ይተረጎምበታል። እሱ የሚስቀው ፈገግታውም ማኩረፉም ፊቱን ጭፍግግ ማድረጉም ሁሉም ከሁኔታዎች ጋር እየተተነተነ ይቀርባል። ሪያል ማድሪድ ቤልን በተገላገልኩት እያለ ነው። የደሞዝ እዳ እንትን አለበታ ክምር ሸክም ከሱ ለመገላገል ግን በነፃ
የማይሆን ነው።
የማይሆን ነገር ቻይናዎች ይሄን ይፈልጋሉ። እና የቤል መውጣት ደግሞ በገንዘብ ቢሆን ለማድሪዶች ፖግባን ለመግዛት ገንዘብ ጨምረውም ቢሆን ከቤል ሽያጭ በሚያገኙት ገንዘብ ላይ ገንዘብ ጨምረውም ቢሆን ለመግዛት ያስችላቸዋልና ለዚህ ስሌት ያስፈልጋል የሱ መሸጥ። ሪያል ማድሪድ ራሱን ማጠናከር አለበት ከባርሴሎና ጋር ለመፎካከር ብቻ ሳይሆን ለስፔን ላሊጋም ሲባል። በቻምፒየንስ ሊግ ላይ የስፔን ላሊጋ ክለቦች ደረጃ በጣም ወርዷል። ዘላለም እንደምታውቀው ባለፈው ቻምፒየንስ ሊግ በእንግሊዝ ፕሪሚየር ሊግ ክለቦች ከእንግሊዝ ፕሪሚየር ሊግ ክለቦች ጋር ስታወዳድረው የእንግሊዝ ክለቦች ከግማሽ ፍጻሜ ጀምሮ ከአራቱ ሶስቱ ነበሩ እስከ ግማሽ ፍጻሜ ድረስ። ከግማሽ ፍጻሜ ጀምሮ ሳይሆን እስከ ግማሽ ፍጻሜ ያለውን ካየን ከአራቱ ሶስቱ ሆነው ገብተዋል። ሪያል ማድሪድ የላሊጋ ክለቦች በዚህ ምክንያት ይኸውልህ መዳከማቸው እየታየ ስለሆነ ነው አሁን ወደ ገበያ የወጡት ራሳቸውን ሊያጠናክሩ። 1 ቢሊዮን ዩሮ አውጥተዋል፣ አልፏል። አሁን ከ1 ቢሊዮን ዩሮ ከእንግሊዝ ፕሪሚየር ሊግ ክለቦች የወረደ ነው። ላሊጋ ብዙ ነው ያወጣው ማለት ነው። 1 ቢሊዮን አልደረሱም እንግሊዝ ክለቦች። እንዲያውም እኮ ብዙም እንቅስቃሴው ያን ያህል የሚነገርለት አይደለም። ይሄ ሆኖ አያውቅም። በ2018 አንድ መረጃ ስመለከት የእንግሊዝ ክለቦች ከአጠቃላይ የተጫዋቾች የአውሮፓ ተጫዋቾች ዝውውር ወጪ 31% የሚሆነውን አውጥተው ነበር። የስፔን ክለቦች 20% ነበር ድርሻቸው። ከ2018 በፊት ደግሞ 2017 ላይ ያየን እንደሆነ እንግሊዞች 37%፣ ስፔኖች 13% ነበር። ቀደም ባለው አመት 2016 ላይ ደግሞ እንግሊዞች 41%፣ ስፔኖች 15% ነበር ከተጫዋቾች ዝውውር ከአጠቃላይ የአህጉሪቱ ወጪ ድርሻቸው። አሁን ግን ስፔኖች አንደኛ ሆኑ። የቢሊዮኑን መስመር አለፉ ማለት ነው።
ምን ያህል አውሮፓ ላይ እንግዲህ ሀያልነታቸው እየተወሰደ የሚያሳየው።
ትክክል። ቻምፒየንስ ሊግ ብቻ አይደለም፣ ዩሮፓ ሊግ እኮ ቼልሲ እኮ ነው ያሸነፈው።
እንግሊዞች ነው፣
በ6 ዓመት ውስጥ ስፔናዊ ያልሆነ ክለብ ዩሮፓ ሊግን አሸነፈ። ከ6 ዓመት በኋላ
ስፔኖች ናቸው። በተደጋጋሚ በቻምፒየንስ ሊግም በአውሮፓ ሊግም
ስፔኖች ናቸው እነ ሴቪያ እነ ሴቪያ እና ይኸው አሁን ይሄኛው ሁለተኛውንም ውድድር እንግሊዝ ያሸነፈ፣ ፍጻሜው ከአርሰናል ነው። የመጀመሪያው ውድድር ቻምፒየንስ ሊግ ግማሽ ፍጻሜ ላይ ከአራቱ ሶስቱ። እንዴ ይሄ ነገር ያሳስባል። ከተኛህበት ነው እንዲወዝውዞ የሚያነቃ። በዚህ ምክንያት አትሌቲኮ ማድሪድ ወደ ራሱ አይቷል። አትሌቲኮ ደግሞ ይሄ የተጫዋቾች ስብስብ እስካሁን ድረስ የነበረው cycle ኡን ጨርሷል። ይሄንን ዑደቱን ስለጨረሰ መታደስ አለበት ብሎ በዲዬጎ ሲሞኔ ስር በርከት ያሉ ተጫዋቾችን እየገዛ ነው። ግን እነርሱ ደግሞ እንደ ማድሪድ ገንዘብ የተረፋቸው አይደል። ተጫዋቾችን ሸጡ፣ 300 ሚሊዮን ዩሮ አገኙ። 200 ሚሊዮን ዩሮን አሁን ለተጫዋቾች ግዢ አዋሉ። አሁንም በገቢ ወጪ ካየኸው positive ነው። አሁንም ቀይ ውስጥ አልገቡም። 100 ሚሊዮን ዩሮ ገደማ ወደ ባንካቸው አስገብተዋል።
አስቀምጠዋል።
ግን ያመጧቸውን ተጫዋቾች ብዛት አንቷን ግሪዝማንን ሸጠዋል። ሉካስ ሄርናንዴዝን ሸጠዋል። ሉካስ ሄርናንዴዝን ለባየር ሙኒክ በ80 ሚሊዮን ዩሮ ሸጠዋል። ከዛ ውጪ ግን የገዟቸው ተጫዋቾች ቀደም ሲል የጠቀስከው ጆዋው ፌሊክስ ጆዋ ፌሊክስ በራሱ አትሌቲኮ ማድሪድ መርጦ መምጣቱ ነው የሚያስገርመው። ከአትሌቲኮ በላይ ትልልቅ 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 ክለቦች ይህንን ተጫዋች ለማግኘት ተረባርበው ነበር፣ ግን አትሌቲኮን መረጠ። ለምን? የራሱን ተስፋ ነው ያየው። በአትሌቲኮ የመጫወት እድል ሰፊ ታገኛለህ። በአትሌቲኮ ወጣት ተጫዋቾች ትልቅ አጥቂ ሆነው ሲወጡ አይቷል። ፈርናንዶ ቶሬስ፣ ሰርጂዮ አጉዌሮ፣ ራዳሜል ፋልካኦ፣ ዲዬጎ ኮስታ ወዘተረፈ። በአትሌቲኮ ደግሞ በቤኔፊካ ከሚጫወተው የጨዋታ ስልት ጋር የሚመሳሰል ነገር አለና ቢያንስ ሲጫወት በነበረበት ቦታ ነው ጆዋኦ ፌሊክስን የሚያጫውቱት። ይሄ ሁሉ ዋስትና አግኝቷልና ለዚህ ተጫዋች የወጣው ገንዘቡን ቀላል አይደለም። 126 ሚሊዮን ዩሮ ነው መጅርጦ ቁጭ አደረገው አትሌቲኮ። የዚህ ልጅ ትላንትና ስል ነበር በሌላ ርዕስ በማነው ስሙ በኒኮላ ፔፔ ጉዳይ የዚህ ልጅን resale value ገና 20 ዓመት ሞላው እንዴ? አልሞላም።
አልሞላም።
ገና ልጅ ነው እና ተስፈኝነቱን ያው በአንድ season ነው የገነነው።
ቤኔፊካ ላይ ባለፈው ኤሮፓ ሊግ ያሳየው ብቃት በጣም የሚገርም ነበር።
አዎ አንድ ፕሮግራም ሰርተንለት ነበረ አዲሱን ልጅ ተዋውቁት ብለን አውሮፓ ሁሉ በሚያወራበት ሰዓት ላይ አትሌቲኮች ተጣድፈው ነው 126 ሚሊዮኑን ከፍለው በእጅ ያስገቡት። በእጅ በእግር ገብተው ተደራድረው ድርድሩ ላይ እንዲያውም አትሌቲኮ ሊያዘዋውረው ነው ሲባል የአትሌቲኮ ፕሬዚደንት ወጣ ብለው እኮ አይ ሐሰት ነው ሲሉ ነበር መጀመሪያ። ምክንያቱም ይኸውልህ አትሌቲኮ ሊያዘዋውረው ነው የሚለውን ነገር አዎ ልናዘዋውረው ነው ካሉ ሌሎች ሀብታም ክለቦች ከዛ በላይ ገንዘብ ይዘው መጥተው እድሉን ሊያሳጧቸው ይችላል። ስለዚህ ወጥተው በሚዲያ ላይ ማስተባበል ነበረባቸው፣ አስተባበሉ። በኋላ ግን በጥቂት ቀናት ውስጥ ግን ስምምነቱ ይፋ ሆነ። ተጫዋቹም ተዘዋወረ፣ በኋላም ተጫወተ። እና አሁን ጆዋው ፌሊክስ ባሳየው ተስፈኝነት ብዙ ዓመት አይጠብቅም። እንዳለፈው season ከሆነ 2 ዓመት በአትሌቲኮ ውስጥ ትንሽ አሁን ካለው ብቃት ከፍ ካለ መልሶ የመሸጫ ዋጋው 200 ሚሊዮን ሊደርስ ይችላል። 190 ሚሊዮን ሊደርስ ይችላል። እነሱ በ126 ሚሊዮን ገዝተው እሱ ላይ አሁን እየሰሩ ነው የሚገኙት። ከቤኔፊካ የመጣ ሌላም ተጫዋች አለ፣ ኢቫን ሳፖኒች የሚባል የ20 ዓመት ሰርቢያዊ፣ እድሜያቸው ነው 20 ዓመት። በ2015 የሰርቢያ ከ20 ዓመት በታች የዓለም ዋንጫ አሸናፊ ቡድን አባል ነው። የዚህንም ተጫዋች resale value ተስፈኛ ነው። አትሌቲኮች ወስደው አሳድገው አጎልብተው ከዛ እንደገና ለገበያ ያወጣል። ሌላውን ሰርጂዮ አጉዌሮ፣ ሌላውን ፈርናንዶ ቶሬስ፣ ሌላውን ዲዬጎ ኮስታ፣ ሌላውን ራዳሜል ፋልካኦ ሊያረጉታል። እንደው አጥቂ ባይሆንም አሳድገው ማለት ነው። ሬናን ሎድል የተባለ ከአትሌቲኮ ፓራኔንሴ ከብራዚል ያመጡት የ21 ዓመት ተጫዋች አለ። የኮፓ ሱድ አሜሪካና ወይም ደግሞ የላቲን አሜሪካኑ ዩሮፓ ሊግ ማለት የሱ አሸናፊ ነው። ፌሊፔ ሉዊስ ስለለቀቀ በሱ ቦታ መጫወት የሚችል የግራ መስመር ተከላካይ ነው። ፌሊፔ ሉዊስ አሁን ወደ ብራዚል በነፃ ዝውውር ተዘዋውሯል። ወደ ብራዚል ክለቦች ወደ ፍላሚንጎ። ማሪዮ ሄርሞሶ የተባለ ደግሞ የመሃል ተከላካይ የ24 ዓመት ተጫዋች ከኤስፓኒዮል በ29 ሚሊዮን ዩሮ አምጥቷል። ማርኮስ ዮሬንቴ ከሪያል ማድሪድ የተገዛ የ24 ዓመት ተጫዋች ነው። የ5 ዓመት ኮንትራት ፈርሟል በ30 ሚሊዮን ዩሮ ወይም ሌሎች እንደ ውጤታማነቱ ታይቶ 5 ሚሊዮን ተጨምሮለት፣ ምክንያቱም ሮድሪን ለማንቸስተር ሲቲ ሸጧል። ኬራን ትሪፒዬ በ22 ሚሊዮን ዩሮ እሱን ደግሞ ከየት አመጡ? ከቶተንሃም። እነዚህ የተሻለ ልምድ ያላቸው ናቸው ከመጀመሪያዎቹ ከጠቀስኳቸው። ግን ሄክቶር ሄሬራ ከፖርቶ ያመጡት ተጫዋች የ29 ዓመት ነው። ሌላ ልምድ ያለው ተጫዋች አለ ከተባለ አዲስ ገቢዎች መካከል ይሄ የፖርቶ ብራዚላዊ ማን ነው ፖርቱጋላዊ ነው። እና የተሸጡ ተጫዋቾች አሉ በርከት ያሉ። ፌሊፔ ሉዊስ ወጥቷል። ዲዬጎ ጎዲን፣ ሁዋን ፍራን፣ አንቷን ግሪዝማን ምናምን እነዚህ ሁሉ ተሽጠዋል።
ጎዲን አለ።
ግን ደግሞ የተሸጡት ጠቀም ባለ ገንዘብ ወደ 300 ሚሊዮን ዩሮ አስገኝቷል። ከዛ ላይ ነው በ200 ሚሊዮን ዩሮ እኮ አሁን የጠቀስኳቸውን ወጣቶች ሁሉ እንደገና የገዙት። አይ የ business model ኡ ገባህ? ውጤቱንም እየጠበቅ ወጣቶቹ የሚጎለብቱ ወጣቶችን ሰብስበህ አሳድገህ ተጠቅመህ በነጭና ቀዩ ማሊያ ራሳቸውን ካሳዩ በኋላ ለገበያ ማቅረብ ነው። ያኔ ትልልቅ ክለቦች እነዛን ready-made ተጫዋቾችን ገዝተው ራሳቸውን ደግሞ ያጠናክሩ።
ቀጣዩ
ይሄ ነው የአትሌቲኮ ማድሪድ
አካሄዱም ራሱ እኮ ጥሩ ይመስለኛል። ምክንያቱም አሁን በስፔን ላሊጋ ባርሴሎናና ሪያል ማድሪድ በዚህ ሁኔታ እየተዳከሙ ከሄደ አትሌቲኮ ማድሪድ እንዲህ እየተጠናከረ ሄዶ ኃያልነቱን የሚመልስ ይመስላል።
በቃ አሁን እስካሁን አዲስ ነገር እኮ አይደለም። ይኸውልህ እስካሁን በሄደበት መንገድ ነው። ፖሊሲያቸውን እምነታቸውን አልለቀቁም አትሌቲኮች። እንደ ሪያል ማድሪድ እንደ ባርሴሎና አይነት ገቢ የላቸውም አትሌቲኮች። ጥሩ ነው ገቢያቸው፣ ግን የነዛን ያህል አይደለም። ከነርሱ ጋር እንዲያውም ከአቅማቸው በላይ እየተፎካከሩ ቆይተዋል። እንዲያውም ዋንጫ እየነጠቋቸው ሁሉ ቆይተዋል። ሁለቱ ባሉበት መድረክ ላይ በሁለት ፈረስ እሽቅድምድም በዚያ ግልቢያ ላይ ሌላ ከሁለቱ ፈረሶች ጋር የማይመጣጠን ፈረስ ግን እያሸነፈ ሲወጣ ሲታይ ታደንቃለህ። ፖሊሲው ምን አይነት እንደሆነ፣ የአስተዳደር ሞዴሉ፣ እምነታቸው ጠንካራ እንደሆነ የሚታይ ነው። ለዚህ ደግሞ ዲዬጎ ሲሞኔ በጣም በጣም ተመስጋኝ ነው። ሲሞኔ ወደ ኢንተር ሚላን ይሄዳል የሚል የአትሌቲኮ ማድሪድ ደጋፊዎችን እንቅልፍ የሚነሳ ዜና በአሉባልታ ተሰምቶ ነበር በአንድ ወቅት እና ያ ሳይሆን ቀርቷል። እና ትልቁ gain ኣቸው ለነሱ ያገኙት ይዘው ያቆዩት ትልቁ ነገር አሰልጣኛቸው። ከዚህ ውጪ ግን የ1 ቢሊዮን ዩሮ ዝውውር ላሊጋ ፈጽሟል እንዲባል አትሌቲኮ ማድሪድ ራሱን ያደሰበት መንገድ አስተዋጽኦ አበርክቷል። ሪያል ማድሪዶች ቁጭታቸው ደግሞ አሁንም ሌሎች ጋላክቲኮችን ለመፈለግ የያዙት ሳምሶናይት ገና ብዙ ገንዘብ ይዟል። ባርሰሎናም እንዲሁ አንቷን ግሪዝማንን ያው ከቀኙ የላሊጋ ኪስ ወደ ግራው የላሊጋ ኪስ ያዘዋወረው ገንዘቡ ከአትሌቲኮ ማድሪድ ወደ ባርሴሎና ነው። ያው ግን ይታሰባል፣ ዝውውሩ ተፈጽሟል፣ ባርሳ ገዝቷል፣ አትሌቲኮ ሸጧል ተብሎ ነው። ይሄን ካየህ የስፔን ላሊጋ ክለቦች ከፕሪሚየር ሊግ ክለቦች የበለጠ ራሳቸውን ለማጠናከር እየሰሩ እንደሆነ ትረዳለህ። ይሄ ደግሞ በቻምፒየንስ ሊግ ላይ ያጡትን ከቆጣቸው ያወረዳቸውን ያንን ኃይል መልሶ ገርስዞ እንደገና ወደ ቻምፒየንስ ሊጉ ቆጥ ለመመለስ ለመውጣት ካላቸው እቅድ አንጻር።
አዎ አድማጮቻችን፣ የዛሬው ፕሮግራማችን ብስራት ስፖርት የለተሰኘው ይህን ይመስላል። አብራችሁ ናችሁ ለተከታተላችሁ እጅግ በጣም ከልብ እናመሰግናለን። ፍቅር ውሃ፣ ወጋገን ባንክ፣ ሶፊ ማልት፣ እምቢልታ ሆቴልና እምቢልታ ሲኒማ፣ ኬቢ አካዳሚ፣ አዲስ እይታ፣ ቡና እስክሪብቶ፣ ኢትዮ አዲስ የእንቁጣጣሽ ባዛር በሚሊኒየም አዳራሽ እንዲሁም ጃኳር የባኞ ቤት እቃዎች አጋሮቻችን ነበሩ። ሁሉንም ከልብ እናመሰግናለን። ነገ ማክሰኞ 3 ሰዓት ከ30 ላይ በሌሎች ጉዳዮች እንገናኛለን። መንሱር አብዱልቀኒና ዘላለም ሙላቱ አብረናችሁ ነበርን። ቀጣዩን አየር ሰዓት ፋሽንና ወቶ ስርዓት ይቀጥላል። መልካም ቀን። ቻው።